ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ከባለፈው የቀጠለ ክፍል ይዤላችሁ መጥቻለሁ ማለት ነው። እንደሚታወቀው ስለ ልጆች አስተዳደግ በተከታታይ ይዤላችሁ ስቀርብ ነበር። ዛሬ የመጨረሻውን ክፍል ይዤላችሁ መጥቻለሁ ማለት ነው። ቤተሰብ፣ እስካሁን ይዤላችሁ የመጣው ተከታታይ ክፍል በጣም ባጭር ባጭሩ ነው ያቀረብኩላችሁ እንጂ በጣም ሰፊ የሆነ ክፍሎች ነበር ይዘው እያንዳንዱን ነገር እንትን ብላችሁ ብነግራችሁ በጣም ሰፊ ክፍል ነበር የሚፈልገው፣ ግን አጠር አጠር አድርጌ ለማቅረብ ነው የሞከርኩት። በዛሬው ክፍል እና የመጨረሻው ክፍሌ ደግሞ ማህበራዊ እድገታቸው ምን እንደሚመስል እናያለን ማለት ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እግዚአብሔር ለአዳም ሔዋንን ከፈጠረበት ጊዜ ጀምሮ የሰው ልጅ ማህበራዊ ኑሮ ተጀመረ ማለት ይቻላል። ዘፍጥረት 2:18። ኋላ ላይ እግዚአብሔር ለአብርሃም በገባው ቃል ኪዳን የሰው ዘር እንደ ምድር አሸዋ በዝቷል። ዘፍጥረት ከ13 እስከ 16። የሰው ዘር መብዛቱ ማህበራዊነቱን ማስፋት ብቻ ሳይሆን መልካም የሆኑ ጥቅሞች ደግሞ አሉት። ማህበራዊነት እርስ በርስ ለመረዳዳት፣ ለመደጋገፍ እና ለመተናነጽ ይጠቅማል ማለት ነው። ስለዚህ መጽሐፍ ቅዱስ ብረት ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል ብሎ ስለመተናነጽ ያስተምረናል ማለት ነው። ምሳሌ ላይ ከ23 እስከ 17፣ 27 ቁጥር 27 እስከ 17። በተመሳሳይ ሐዋርያው ቅዱስ ጳውሎስ ወንድሞች ሆይ እንመክራችኋለን፣ ስለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አንጿቸው፣ ለደካማዎች ትጉላቸው፣ ሰው ሁሉ ታገሱ በማለት ይመክረናል ማለት ነው። አልፎ አልፎ ማህበራዊነት መስዋዕትነትን ጭምር መሆኑን ለእናንተ ለእያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ በማለት መጽሐፍ ቅዱስ ያስተምረናል ማለት ነው። ገላትያን ከ6 እስከ 2። ስለዚህ መጽሐፍ ቅዱስ የሰው ልጅ ማህበራዊ መሆኑን ብቻ ሳይሆን ማህበራዊ በመሆኑ የሚገኘውን ጥቅም ያለበትን ኃላፊነት ጭምር ያስተምረናል ማለት ነው። ማህበራዊ እድገት ልጆች በዙሪያቸው ካሉ ሌሎች ሰዎች ጋር መግባባት የሚማሩበት ሂደት ነው። ማህበራዊ እድገት የልጆች የቋንቋ ችሎታን ለማዳበር፣ ልጆች ለራሳቸው ጥሩ ግምት እንዲኖራቸው ለማድረግ፣ ልጆች የመማር ችሎታን ለማሻሻል፣ ልጆች የሚገጥሟቸውን አለመግባባቶች መፍታት እንዲችሉና አዎንታዊ አመለካከትን ለማዳበር እንዲችሉ አስፈላጊ ነው። ልጆች ማህበራዊ እድገት ላይ ለውጥ ሊያመጡ የሚችሉ ወላጆች ወይም አሳዳጊዎች ጥሩ ማህበራዊ እድገት እንዲኖር ጤናማ የሆነ አካላዊ፣ ማህበራዊ፣ ስሜታዊ ሁኔታ እንዲኖራቸው ማድረግ ሲችሉ ነው። የልጆች ማህበራዊ አድርጎ ለማሳደግ ቤተሰብ፣ መምህራን፣ ጓደኞች፣ እኩዮች ከፍተኛ አስተዋጽኦ የሚያደርጉ አካላት ሲሆኑ ከመደበኛ ትምህርት ውጪ የሚደረጉ ተጓዳኝ እንቅስቃሴዎች፣ በጎ ባህልና ሃይማኖት ሚናቸው ቀላል አይደለም። የልጆች ማህበራዊ እድገት እንደ እድሜ መጠናቸው የተለያየ፣ ወላጆችም የልጆቻቸውን ማህበራዊ እድገት ለማጎልበት የሚኖራቸው ሚና እንዲሁ እንደ ልጆች እድሜ መጠን ይለያያል። ስለዚህ ወላጆች ለልጆቻቸው ማህበራዊ እድገት የድርሻቸውን መወጣት ይጠበቅባቸዋል ማለት ነው። ማህበራዊ ክህሎት ከሌሎች ጋር መልካም ግንኙነት ለመፍጠር፣ ለመግባባት በየእለቱ የምንጠቀምበት ክህሎት ነው። ከእነዚህ መካከል ንግግር፣ የፊት አገላለጽ፣ የሰውነት እንቅስቃሴ የመሳሰሉት በቃልም ሆነ በቃል የሚገለጹ የሀሳብ ልውውጦች ይገኙበታል። ሰዎች ከሌሎች ሰዎች ጋር ጥሩ ግንኙነት እንዲኖራቸው ግንኙነቱ ጠብቆ ለመቆየት የማህበራዊ ክህሎት መዳበር በጣም አስፈላጊ ነው። ማህበራዊ ክህሎት ያላቸው ልጆች ከሌሎች ከሌሎች ልጆች ጋር የመካፈል፣ የመተባበር ወይም ከሌሎች ልጆች ጋር የመረዳዳትና ስኬታማ የመሆን አጋጣሚያቸው ሰፊ ነው። ማጋራትን፣ መተባበር፣ ማዳመጥ፣ መመሪያዎችን መከተል፣ የግል ወሰንን ማክበር፣ የአይን ለአይን መተያየት እና ስነምግባርን መጠቀም መሰረታዊና አስፈላጊ የሆኑ ማህበራዊ ክህሎቶችን ለማዳበር ከሚረዱን መካከል በዋነኝነት ይገለጻሉ። ማህበራዊ ክህሎቶች ለልጆች በዋነኝነት ከእኩዮቻቸው ጋር ጥሩ ግንኙነት ለመመስረት ከመረዳቱም በላይ በትምህርትና በስራ ውጤታማ እንዲሆኑ ያደርጋል። ማህበራዊ ክህሎቶች ማጣት ማህበራዊ ስሜታዊ ችሎታ የሌላቸው ልጆች እንዲፈጠሩ ሰፊ እድል ይፈጠራል። ማህበራዊ ክህሎት የጎደላቸው ልጆች በቀሪ ህይወታቸው በሰዎች ድጋፍ ጥገኛ መሆንን፣ ህግና ደንብን አለመረዳትን፣ ሱስ ለሚያስይዙ ነገሮችን ተጋላጭ መሆንን፣ የመስተጋብር ችግሮችን ይታይባቸዋል። ለነገሮች ትኩረት መስጠት፣ ተገቢ የቋንቋ አጠቃቀምን፣ የመጫወት ክህሎትን፣ ያለ ቋንቋ የመግባባት ክህሎት፣ ራስን መቆጣጠር፣ የመተግበር አቅም፣ እቅድንና ቅደም ተከተልን መከተል የማህበራዊ ክህሎቶችን ለማዳበር የሚያስፈልጉን መሰረታዊ ነገሮች ናቸው። የማህበራዊ ክህሎት እክል ምልክቶች አንዱ ወይም ከዚያ በላይ በተደጋጋሚ ለረጅም ጊዜ የሚታይ ከሆነ ልጆቻችን የማህበራዊ ክህሎት ረገድ እክል አለባቸው ማለት እንችላለን። ወላጆች የልጆችን ማህበራዊ ክህሎት ለማሻሻል የሚረዱ መፍትሄዎችን መካከል ከራሳቸው አኗኗርና አቅም ጋር የሚሄዱትን መርጠው መጠቀም ይችላሉ። ከዚህ በተጨማሪ የልጆቻችን ማህበራዊ ክህሎቶችን ለማሳደግ የሚረዱ እንደ ማጋራት፣ ተባብሮ መስራት፣ ማዳመጥ፣ መመሪያዎችን መከተል፣ አካላዊ ርቀትን መጠበቅ፣ አይን ለአይን መተያየት፣ ስነምግባርን እንዲኖራቸው ተግባራዊ ልምምዶችን እንዲያደርጉ ማድረግ ይገባል። በአጠቃላይ ማህበራዊ ክህሎቶች አስፈላጊነቱ በግልጽ የሚታይ ጉድለቱ ደግሞ እንዲሁ በልጆች ህይወት ላይ ዘላቂ ችግር የሚያስከትል እንደሚችል ተመልክተናል። ስለሆነም የልጆች እድገት ሁለንተናዊ እንዲሆን ወላጆች ልጆቻቸው ማህበራዊ ክህሎትን እንዲያዳብሩ ሊረዷቸው ያስፈልጋል። ይህ ባልሆነበት ሁኔታ ግን የልጆቻችን ስብእና ተሟልቶ ይገኛል ማለት እጅግ አስቸጋሪ ብቻ ሳይሆን ያልዘሩትን ለመሰብሰብ እንደማሰብ ነው። ጨዋታ በቀላሉ ደስታን ለማግኘት የሚደረግ በፈቃደኝነት ላይ የተመሰረተ እንቅስቃሴ ተብሎ ሊተረጎም ይችላል። መጫወት ለልጆች ሁለንተናዊ እድገት ወሳኝነት በእጅጉ አስፈላጊ ነገር ነው። ልዩ ልዩ የጨዋታ አይነቶች አሉ። ከእነዚህ መካከል የፈጠራ ጨዋታ፣ የውድድር ጨዋታ፣ የትብብር ጨዋታ፣ አካላዊ ጨዋታ፣ የግንባታ ጨዋታ፣ የቡድን ጨዋታ፣ የቦርድ ጨዋታዎችና ምናባዊ ጨዋታን መጥቀስ ይቻላል ማለት ነው። የልጆቻችን የውይይት ክህሎትን ለማዳበር፣ መልካም ስነምግባር ለማዳበር፣ ከቤተሰብ ጋር ጤናማ ግንኙነት ለመመስረት፣ ለበጎ ጠባይን አርአያ ለመሆን ለልጆች ማህበራዊ እድገት ጨዋታ አስፈላጊ ነው። ጨዋታ ለልጆች ሁለንተናዊ እድገት ያለው ሚና በመገንዘብ ወላጆች ለልጆች ጨዋታ ተገቢ ትኩረት በመስጠት ልጆች በየእድሜያቸው እንዲጫወቱ በማድረግ ወላጆች ሀላፊነታቸውን ሊወጡ ይገባል። የልጆች ጨዋታ እንደ እድሜ ወሰናቸው የሚለያይ ሲሆን ወላጆች ልጆቻቸውን ከተወለዱበት ጊዜ ጀምሮ የተመልካችነት ጨዋታ፣ ብቸኛ የነጻነት ጨዋታ፣ የጎን ለጎን መጫወት፣ የትብብር ጨዋታ፣ የመረዳዳት ጨዋታ እንዲጫወቱ ሊያደርጉት ይገባል። ወላጆች አስቀድመን በጨዋታ አስፈላጊነት ላይ በማመን ልጆችን እንደ እድሜ ገደባቸው በማጫወት፣ የጨዋታ ቀን በመመደብ፣ መጫወቻ አካባቢ በማዘጋጀት፣ ተገቢ የመጫወቻ አይነት በመምረጥና አብረናቸው በመጫወት ልጆች ከጨዋታ ሊያገኙት የሚገባ አካላዊ፣ አእምሮአዊ፣ ስነልቦናዊ፣ ማህበራዊ ጥቅም እንዲያገኙ መርዳት ይጠበቅብናል ማለት ነው።
ሌላው ማህበራዊ ኃላፊነት ሌሎችን ለማገልገል ኃላፊነት አለብን የሚል መሰረታዊ እስከ እያንዳንዱ ግለሰብ ድረስ የሚወርድ ሰፊ ጽንሰ ሀሳብ ነው። በተጨማሪም እያንዳንዱ የህብረተሰብ አካል ያለበት ግዴታ የሚገልጽ ስነ ምግባራዊ አመለካከት ነው። ማህበራዊ ኃላፊነት ልጆች የህይወት ዓላማን እንዲረዱ፣ በህይወታቸው ውጤታማ እንዲሆኑ፣ በጋራ ወንጀልን ለመከላከልና ማህበራዊ ፍትህን ለማስፈን፣ የተገለሉ የተገፉ ሰዎችን በማቅረብ በመደገፍ ማህበረሰቡን የኔ እንዲሉ፣ በጋራ የምንኖርባት ምድርን ሀላፊነት የጎደላቸው ሰዎች ለመታደግ፣ እንደ ማህበረሰብ አብሮ በመኖር ውስጥ በሚያጋጥሙ ተግዳሮቶች በጽናት ለመቆምና አጋርነት ለመፍጠር ጠንካራ፣ ዘላቂ፣ ሰላማዊ፣ ለኑሮ ምቹ፣ ራሱን በራሱ መምራት ማስተዳደር የሚችል ማህበረሰብ ለመፍጠር ማህበራዊ ኃላፊነትን ለልጆች ለማስተማር አስፈላጊ ነው። ማህበራዊ ኃላፊነትን ለልጆች ስናስተምር ልጆች በዙሪያቸው ያለውን ዓለም ከልጅነታቸው ጀምሮ መረዳት ይጀምራሉ። በተጨማሪም ልጆች የሌሎችን ችግር እንደራስ መመልከት፣ ደግነት ማሳየት እና ገና በልጅነታቸው አዎንታዊም ሆነ አሉታዊ ድርጊታቸው የሚያስከትለውን መዘዝ ይማራሉ። ማህበራዊ ኃላፊነት በቅጽበት የሚመጣ ሳይሆን የተሰራበት በሂደት የሚመጣ ለመኖር የሚያስፈልግ መሰረታዊ ነገር ነው። ልጆች ማህበራዊ ኃላፊነት የሚሰማቸው እንዲሆኑ በቀኑ ማድረግ የሚችሉትን ትናንሽ ነገሮች ልናስተምራቸው ይገባል። ወላጆች ልጆቻቸውን ስለ ድህነት በማስተማር፣ ማህበራዊ ጉዳዮችን በማስተላለፍ፣ ያልተገደበ ፍቅር በመስጠት፣ በበጎ ፈቃደኝነት መርሃ ግብራት በማሳተፍ፣ አዎንታዊ ዲጂታል አሻራ ስለማኖር በማስተማር፣ ስነ ስርዓት በማስተማር፣ የስራ ድርሻን በመመደብ፣ እኛ የሚል አስተሳሰብን በማስተማር፣ የጠየቁትን ነገር ሁሉ ባለመስጠት፣ በጋራ መፍትሄ በመፈለግ፣ አመስጋኝነትን በማስተማር፣ በአካባቢ እንክብካቤ በማሳተፍ፣ የገንዘብ ዋጋ በማስተማር፣ ታሪኮችን በመጠቀም በማስተማር፣ እኛ ወላጆች ራሳችንን ትዕግስተኛ በመሆን ስህተቶቻችንን ራሳችንን ተጠያቂ በማድረግና ቤተሰቦቻችንን በማገልገል ማህበራዊ ኃላፊነት ማስተማር ይቻላል። እንደ ወላጅ ልጆቻችን ጤናማ፣ ሰላማዊ፣ ኑሮ ምቹ በሆነ ዓለም ውስጥ እንዲያድጉ እንፈልጋለን። እንደ ወላጅ ልጆቻችን ሩህሩህ፣ አሳቢ፣ ተንከባካቢ እንዲሆኑ እንፈልጋለን። ልጆቻችን የሚኖሩበት አካባቢ ምቹ እንዲሆንና ልጆቻችን ኃላፊነት የሚሰማቸው ዜጎች እንዲሆኑ ለማስተማር ከሁሉ የተሻለ ጊዜ የልጅነታቸው ጊዜ ነው ማለት ነው። ቤተሰብ እንግዲህ የዛሬ የማህበራዊ እድገታቸው በዚህ ይህን በሚመስል መልኩ ጨርሼላችኋለሁ ማለት ነው። እንደ አጠቃላይ እስካሁን ስለነበሩኝ ቪዲዮዎች ስለሰራሁላችሁ ጠቅለል ያለ ነገር እናወራና እንጨርሳለን። ወላጆች ልጆቻቸው መንፈሳዊ እንዲሆኑ ይመኛሉ። ወላጆች ልጆቻቸው ጤናማ እንዲሆኑ ይሻሉ። ወላጆች ልጆቻቸው በአእምሮ የዳበሩ እንዲሆኑ ይወዳሉ። ወላጆች ልጆቻቸው ስሜታቸውን የሚገዙ እንዲሆኑ ይፈልጋሉ። ወላጆች ልጆቻቸውን የተቃና ማህበራዊ ግንኙነት እንዲኖራቸው ይፈልጉ ይሆናል። በእርግጥ ወላጆች በልጆች አስተዳደግ ላይ ድርሻቸውን አውቀው ለመወጣት እስከሰሩ ድረስ የማይሳካበት ምክንያት ምንም የለም። ጥያቄው ጥንትም ዛሬም የወላጆች ልጆቻችን በአግባቡ የማሳደግ የውዴታ ግዴታቸውን ለመወጣት ቁርጠኝነቱ ላይ ነው። ቁርጠኝነቱ ካለ ልጆችን አስተዳደግ በተመለከተ ያን ያክል በቂ እውቀት ባይኖራቸው እንኳ ለመማር ፈቃደኝነቱ እስካለ ተምሮ ማወቅ ይቻላል። ወላጆች አስቀድመው በቀዳሚ የልጅነት ዘመን ላይ ልጆችን ሁለንተናዊ በሆነ መንገድ ማሳደጋቸው ነገ አድገው አዋቂ በሚሆኑበት ጊዜ የተሻለ ስብዕና እንዲኖራቸው ይረዳቸዋል። ዛሬ ላይ ቤተሰብ፣ በማህበረሰብ፣ በሀገር አልፎ ተርፎ በቤተክርስቲያን ውስጥ የሃይማኖትም ሆነ የሞራል ጉድለት የሚታይባቸው ሰዎች ትናንት በልጅነት ዘመናቸው ወላጆች በሚገባ ያላነጿቸው ልጆች ናቸው። ስለዚህ ነገራችንን የሚሰራው ዛሬ ላይ ነው።
ነገ በስጋ ስንታመም የሚያክመን የጤና ባለሙያዎች፣ ነገ ፍርድ ሲጓደል በፍርድ ወንበር ተቀምጠን የሚፈርዱ ዳኞች፣ ነገ ምርትና አገልግሎታችን የሚሸጡልን ነጋዴዎች፣ ነገ በተቋማት ማህበራዊ አገልግሎት የሚሰጡ ልዩ ልዩ ባለሙያዎች፣ ነገ በልዩ ልዩ ደረጃዎች ሀገርን የሚመሩ መሪዎችና ከሁሉ በላይ ቃለ እግዚአብሔር በማስተማር ትውልድን የሚያንጹ አገልጋይ ካህናት ዛሬ ተወልደዋል። ጥያቄው እንዴት እናሳድጋቸው ነው። በሃይማኖት፣ በእውቀትና በጥበብ የማሳደግ ሆነ በግዴለሽነት በዘፈቀደ የማሳደግ ምርጫው በእጃችን ነው ማለት ነው። ቤተሰብ፣ እንግዲህ እስካሁን ከመጀመሪያ ጀምሮ ስለ ልጆች አስተዳደግ ያቀረብኩላችሁ ቪዲዮ ይህን ይመስላል ማለት ነው። እውነት ለመናገር በጣም ትልቅ እውቀት፣ ትልቅ መረጃ እንዳካፈልኳችሁ ይሰማኛል ማለት ነው። Comment ላይ አስፍሩልኝ ይሰማችሁን። እስካሁንም ስለምሰጡኝ አስተያየት፣ ስለደገፋችሁኝ፣ ስለምታውቁት ነገር፣ ስላሳለፋችሁት ነገር፣ ስለ ልጆች አስተዳደግ ከራሳችሁ ተሞክሮ አንፃር ስለሰጣችሁኝ አስተያየት በሙሉ ከልብ ነው የማመሰግነው ቤተሰብ። ምንም ከዚህ በላይ የምጨምረው ነገር የለም። በቂና አስተማሪ የሆነ መረጃ አካፍያችኋለሁ ብዬ አስባለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ቸር ሰንብቱልኝ እላለሁ። መልካም ቆይታ። ቻው።